ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃዎቹ እንለፍ። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች መረጃዎችን ይዘናል። ወደ መረጃዎቹ ስናልፍ በቅድሚያ ዋና ዋና ዜናዎች ስንነግራችሁም አርቴታ ስለ ቡድኑ አንዳንድ ጉዳዮችን አንስተዋል። እንዲሁም ስለ አርሰናል ከቶተንሃም ደርቢ ለንደን እንዲሁም የማንቸስተር ደርቢ ጉዳዮችን እናወራለን። ክርስቶፈር ንኩንኩ ወደ ቼልሲ እየተባለ ይገኛል። እንዲሁም የፕሪሚየር ሊጉ የወሩ ምርጥ ተጫዋችና የወሩ ምርጥ አሰልጣኝ ይፋ ተደርጓል። ክትፎቹ ድል ቀንቷቸዋል። ባርሴሎና በአራት ክለቦች በአጠቃላይ 144 ሚሊዮን ዩሮ ዕዳ አለበት ተባለ። እንዲሁም ኤሪክ ቴን ሃግ ከማንቸስተር ሲቲ ጋር ስለሚያደርጉት ጨዋታ ንግግሮችን አድርገዋል። ጆን ስቶንስ ለጨዋታውም እንደማይደርስ ተረጋግጧል። የጣና ሞገዶቹም እንዲሁ ድል ቀንቷቸዋል። በተጠባቂው መርሃ ግብር የሚገናኙት ሚኬል አርቴታና አንቶኒዮ ኮንቴ ለረጅም ጊዜ ጉዞ እቅዳቸው የጉዳት አደጋዎችን መከላከል ስላለው አስፈላጊነትም አስረድተዋል። እንዲሁም ሌሎች አዳዲስ መረጃዎችን ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። አርቴታ ስለ ቡድኑ ይናገራል። የመጨረሻውን የልምምድ ክፍለ ጊዜ ጨርሰናል። ትናንት አንዳንድ ተጫዋቾችን አግኝተናል። እናም እነሱን ለጨዋታው ዝግጁ ለማድረግ አጭር ጊዜ ነው የነበረን፣ ነገር ግን ልጆቹ በጥሩ ሁኔታ ላይ ይገኛሉ ሲል ተናግረዋል። ክሪስቶፈር ንኩንኩ ወደ ቼልሲ። ቢልድ እንደዘገበው ክሪስቶፈር ንኩንኩ ከቼልሲ ጋር የሕክምና ምርመራ አድርጓል። ቼልሲ ለተጫዋቹ በ2023 የሚፈራረሙበት የረጅም ጊዜ ኮንትራት ውል ልከውለታል። እስካሁን አልተጠናቀቀም። ቼልሲ እና አርቢ ላይፕዚግ ስለ ክፍያው ይነጋገራሉ። በ60 ሚሊዮን የውል ማፍረሻ ወይም በሌላ የስምምነት ሁኔታ ላይ ይነጋገራሉ ተብሏል። የፕሪሚየር ሊግ የወሩ ምርጥ ተጫዋች። የእንግሊዝ ፕሪሚየር ሊግ የወርሃ መስከረም የወሩ ምርጥ ተጫዋች ይፋ ሲሆን እንግሊዛዊ የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ የወሩ ምርጥ ተጫዋች ተብለዋል። ራሽፎርድ በወሩ ባደረጋቸው ሁለት ጨዋታዎች ሁለት ጎሎች አስቆጥሮ ሁለት assist ማድረግ ችሏል። የፕሪሚየር ሊግ እንዲሁም የወሩ ምርጥ አሰልጣኝ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ የወሩ ምርጥ በመባል ተመርጧል። ኤሪክ ቴንሃግ በወርሃ መስከረም ከሌስተር ጋር እናም ከአርሰናል ጋር ባደረጋቸው ሁለት ጨዋታዎች ሁለቱንም ማሸነፍ ችለዋል። ክትፎቹ ድል ቀንቷቸዋል። የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ትናንት የተጀመረ ሲሆን በመክፈቻ መርሃ ግብር ወልቂጤ ከተማ ከአርባ ምንጭ ከተማ በባህር ዳር ዓለም አቀፍ ስታዲየም ተጫውተዋል። ወልቂጤ ከተማ ጨዋታውን 1-0 በማሸነፍ 3 ነጥብ አግኝተዋል። የወልቂጤን ብቸኛ የድል ጎል እንዲሁም የሊጉን የመክፈቻ ጎል የፊት መስመሩ አጥቂ ጌታነህ ከበደ አስቆጥረዋል። ድል የቀናቸው ክትፎቹ በሁለተኛ ሳምንት መርሃ ግብር ከጣና ሞገዶች ጋር ይገናኛሉ። በአንጻሩ አዞዎቹ በሁለተኛ ሳምንት መርሃ ግብር ከአዲስ አዳጊው ክለብ ኢትዮጵያ መድን ጋር ይጫወታሉ። ባርሴሎና በአራት ክለቦች በአጠቃላይ 144 ሚሊዮን ዩሮ ዕዳ አለበት ተባለ። ባርሴሎና ባለፉት ጥቂት ዓመታት በተጫዋቾች ፊርማ 144 ሚሊዮን ዩሮ የሌሎች ክለቦች ዕዳ አለበት። ይህ ዕዳ ከአንዳንድ ቀሪ ክፍያዎችና የጉርሻ አንቀጾች ጋር የተያያዘ ነው። 52 ሚሊዮን ዩሮ ለማንቸስተር ሲቲ በፌራን ቶሬስ ዝውውር፣ 42 ሚሊዮን ዩሮ ለአያክስ በዲዮንግ እና ዴስት ዝውውር፣ 36 ሚሊዮን ለጁቬንቱስ በፒያኒች ዝውውር እንዲሁም 14 ሚሊዮን ዩሮ ለሊቨርፑል በኩቲኒዮ ዝውውር። ኤሪክ ቴንሃግ ስለ ኤርሊንግ ሃላንድ ለቀረበለት ጥያቄ ከሃላንድ ጋር አንጫወትም፣ ከማን ሲቲ ጋር ነው የምንጫወተው። በአቅማችን እርግጠኛ ነን። እንደ ቡድን ከሰራን ተጋጣሚያችንን ማሸነፍ እንችላለን። ይህ የሚያስፈልገን እምነት ነው ሲሉም ተናግረዋል። ኤሪክ ቴንሃግ ከማንቸስተር ሲቲ ጋር ላለው ስለሚያደርጉት ጨዋታ ይናገራሉ። ወደ ራሳችን በመመልከት ወደዚህ ጨዋታ እንቀርባለን። አንዳንዱን ጨዋታ ማሸነፍ እንፈልጋለን። የወዱ ዓላማችን ሌላ አይደለም። የተሻለን ማድረግ አለብን። እናም በእርግጥ ጥሩ ጥሩ እቅድ ማቀድና መፈጸም አለበት። በርካታ ደርቢዎችን ተጫውቻለሁ። ምን እንደሚሆን፣ ፉክክሩ ምን እንደሆነና እርስ በርስ የሚያደርጉትን ነገር አውቃለሁ። ይህ በማንቸስተር አካባቢ በጣም አስፈላጊ ጨዋታ እንደሆነ አውቃለሁ ሲሉ ተናግረዋል።
ጆን ስቶንስ የማንቸስተር ደርቢ ያልፈዋል። ጆን ስቶንስ በዚህ ሳምንት መጨረሻ ማንቸስተር ሲቲ ከዩናይትድ ጋር በሚያደርጉት ጨዋታ በጉዳት ምክንያት የሚያመልጠው ፔፕ ጋርዲዮላ አረጋግጠዋል። ፔፕ ጋርዲዮላ በማንቸስተር ደርቢ ላይ አስፈላጊ ነው፣ ትልቅ ደርቢ ነው። ምን እንደምናደርግና እነሱን ለማሸነፍ ምን ማድረግ እንደምንችል ለማወቅ እንሞክራለን። ስታዲየሙ ይሞላል፣ እናም ከኋላችን ያሉ ደጋፊዎች የምንችለውን እንደምናደርግ ያውቃሉ ሲል ተናግረዋል። እንዴት እንደሆነ አውቃለሁ እናም ዝግጁ ነኝ ይላል የማንቸስተር ሲቲ ኮከብ ኤርሊንግ ብራውት ሃላንድ ከማንቸስተር ዩናይትድ ጋር ስለሚያደርገው ጨዋታ ይናገራል። ማሪዮ ባሎቴሊ በኦልድትራፎርድ ላይ "Will always me" ብሎ ቲሸርት ላይ ጽፎ ያሳየውን የደስታ አገላለጽ አስታውሳለሁ። እኔም እንደዚህ አይነት አዲስ ነገር ለመስራት ተዘጋጅቻለሁ። የመጀመሪያን የማንቸስተር ደርቢ በጉጉት እጠባበቃለሁ። አስደሳች ይሆናል። ወደ ስታዲየማችን መጥተው እንዲጫወቱ በጉጉት እጠብቃለሁ። እንዴት እንደሆነ አውቃለሁ እናም ዝግጁ ነኝ። ማንሲቲ ውስጥ ያሉ ሁሉም ሰዎች ለተጫዋች ለጨዋታም ዝግጁ እንደሆኑ ተስፋ አደርጋለሁ። እንዲሁም ኤርሊንግ ሃላንድ ከራፋኤል ቫራን እና ከሊሳንድሮ ማርቲኔስ ጋር ስለሚጠብቀው ፍልሚያም ተጠይቀው እንዲህ ብለዋል። ስለዚህ ጉዳይ ብዙ አላሰብኩም። ምርጡን እግር ኳሳችንን መጫወት እንደምንችል ተስፋ አደርጋለሁ። እንደዚህ ከሆነ ቆንጆ ምሽት ሊሆን ይችላል ብዬ አስባለሁ ሲልም ተናግረዋል። የጣና ሞገዶቹ ድል ቀንቷቸዋል። ቤትኪንግ ኢትዮጵያ ፕሪሚየር ሊግ መካሄዱን የቀጠለ ሲሆን እንዲሁም ባህር ዳር ከተማ ከኢትዮ ኤሌክትሪክ ጋር ባደረገው ባህር ዳር ስታዲየም ተጫውተዋል። ባህር ዳር ከተማ ኢትዮ ኤሌክትሪክን 2-1 በማሸነፍ 3 ነጥብን አሳክተዋል። የባህር ዳር ከተማን የድል ጎሎች ዱሬሳ ሹቢሳ እናም ተስፋዬ ታምራት ሲያስቆጥሩ ኢትዮ ኤሌክትሪክ ከሽንፈት ያልታደገችውን ብቸኛ ጎል ስንታየው ዋልጮ አስቆጥሯል። ድል የቀናቸው የጣና ሞገዶች በሁለተኛው ሳምንት መርሃ ግብር ከወልቂጤ ከተማ ይገናኛሉ። በአንጻሩ በመጀመሪያ ጨዋታ ሽንፈት የገጠማቸው አዲስ አዳጊ ኢትዮጵያ ኤሌክትሪክ በሁለተኛ ሳምንት መርሃ ግብር ቅዱስ ጊዮርጊስን ይጫወታሉ። በተጠባቂው መርሃ ግብር የሚገናኙት ሚኬል አርቴታና አንቶኒዮ ኮንቴ ለረጅሙ የጉዞ እቅዳቸው የጉዳት አደጋዎች መከላከል ስላለው አስፈላጊነት አስረድተዋል። ፓርቲ፣ ቲርኒ፣ ዚንቼንኮ ለቶተንሃም ጨዋታ በአርሰናል የቡድን ስብስብ ውስጥ ስለመካተታቸው አርቴታ ሲጠየቁ በቀላል አዎ የቡድን አካል ናቸው ሲሉ መልሰዋል። ቲርኒ በቅርቡ ስኮትላንድ ሪፐብሊክ ኦፍ አየርላንድን ባሸነፈችበት ጨዋታ በጉዳት ምክንያት ተቀይሮ መውጣቱ ይታወሳል። እናም አርቴታ የግራ ተመላላሹን ጉዳት ተከትሎ በክለቡና በስኮትላንድ ብሔራዊ ቡድን መካከል ያለው ግንኙነት አድንቋል። ስፔናዊ አክሎም ሁላችንም የምንፈልገው ለተጫዋቹ የሚበጀውን ይመስለኛል። የተጫዋቹን ደህንነት በእርግጠኝነት መጠበቅ አለብንም። ተጫዋቾቹ በትክክለኛው አስተሳሰብና የአካል ቁመና ለሀገራቸውና ለክለባቸው ለመጫወት ዝግጁ እንዲሆኑ ማድረግ አለብን። ይህንን ለማድረግ ደግሞ ምንችለውን ሀቀኛና ግልጽነት ያለውን ጥሩ ግንኙነት ከብሔራዊ ቡድኖች ጋር ካለን ነው። ከስኮትላንድ ጋር ያደረግነው ይህ ነው ይላል። የአርቴታ ጥሩ ምላሽ ኮንቴ በነበረው ጋዜጣዊ መግለጫ ላይ ከተናገረው ጋር ተመሳሳይ ነበረ። ስለ አንዳንድ የቶተንሃም ቁልፍ ተጫዋቾች ወቅታዊ ጉዳት መረጃ እንዲሰጥ ሲጠየቅ ኮንቴ እንዲህ ብለዋል። በእውነት ስለ ጉዳት ዜናዎች መናገር አልፈልግም፣ ምክንያቱም ለአርሰናል advantage መስጠት ስለማልፈልግ ነው ሲሉም ተናግረዋል። ነገር ግን በእርግጠኝነት አንዳንድ ችግሮች፣ አንዳንድ የአካል ችግሮች ያጋጥሙናል። እናም በ43 ቀናት ውስጥ 13 ጨዋታ ለመጫወት ለምንጓዝ ጉዞ ስንል የመጀመሪያ ጨዋታ እንደጀመርን ማወቅ አለብን። በእርግጠኝነት የተሻለውን መፍትሄ ለማድረግ እና ትልቅ risk ላለመውሰድ መሞከር አለብን። ምክንያቱም ትልልቅ risk ኦችን ወስደን በቀሪው ጨዋታ ላይ ለተጫዋቾቻችን ካጣን ትልቅ ጥፋት ይሆናል። በየ3 ቀናት ለመጫወት መላውን ቡድኔን እፈልጋለሁ እና ከተጫዋቾቹ ጋር ጥሩን ውሳኔ ለመወሰን እንሞክራለን ሲሉም ተናግረዋል። ለእኔ ቡስኬት ቁልፍ ተጫዋች ሆኖ ቀጥሏል ይላል ስፔናዊ የባርሴሎና አሰልጣኝ ዣቪ። ሰርጂዮ ቡስኬትስ በውድድር ዘመኑ መጨረሻ ክለቡን ስለመልቀቅና MLS ክለብ ስለመቀላቀል ስለሚነሱ ወሬዎች ለቀረቡለት ጥያቄ ተከታዩን ምላሽ ሰጥቷል። ቡስኬትስ ምንም እንዳልወሰነ በይፋ ተናግረዋል። በውድድር ዘመኑ መጨረሻ ላይ ውሳኔ ይሰጣል። ለእኔ ቡስኬት ቁልፍ ተጫዋች ሆኖ ቀጥሏል ሲል ዣቪ ተናግረዋል።
ግብ ማስቆጠር ይፈልጋል። አዲሱ የቼልሲ አሰልጣኝ ግራሃም ፖተር ከፒየር ኤመሪክ ኦባሚያንግ አብሮ ስለመስራት እንዲህ ብሏል። እሱ ጥሩ ሰው ነው። ትኩረት ሰጥቶ መጫወት ይፈልጋል። ግብ ማስቆጠር ይፈልጋል። ከኦባሚያንግ ጋር አብሬ ለመስራት ወደፊት እመለከታለሁ። በዚህ ረገድ እሱ ለእኔ የሚያረጋግጥልኝ ወይም ደግሞ አሉታዊ ነገር የለውም። እንደ ከፍተኛ ፕሮፌሽናል እና ሰው ነው የሚተጋው ሲል ተናግረዋል። ራሽፎርድ ስለ ሽልማቱ ይናገራል። የፕሪሚየር ሊግ የወሩ ምርጥ ተጫዋች ተብሎ መመረጥ በጣም ደስ የሚል ስሜት አለው። የውድድር ዓመቱ በጥሩ ሁኔታ አልጀመርንም ነበር፣ ነገር ግን አራት ተከታታይ የፕሪሚየር ሊግ ጨዋታችንን አሸንፈን አሪፍ መነሳሳት አሳይተናል። አሁን ማድረግ ያለብን ነገር ባለንበት አቋም ቀጥለን ጨዋታዎችን ማሸነፍ ነው። በተከታታይ ያሸነፍናቸው አራት ጨዋታዎች ላይ አሪፍ የቡድን እንቅስቃሴ አሳይተናል። ለእኔ ትልቅ ጠቃሚ ነገር ጊዜ እያለፈ በመጣ ቁጥር እየተሻሻለ መምጣታችን ነው። በዚሁ ቀጥለን እየተሻሻለን እንደምንመጣም ተስፋ አለኝ ሲል ተናግረዋል። ኤሪክ ቴንሃግ አሰልጣኝ ሰር አሌክስ ፈርጉሰን ከለቀቁ በኋላ የፕሪሚየር ሊጉ የወሩ ምርጥ አሰልጣኝነት ያሸነፈው ሁለተኛ የማንቸስተር ዩናይትድ አሰልጣኝ ሆኗል። ከሰር አሌክስ በኋላ ይህንን ሽልማት ማሸነፍ የቻለው ኦሌ ጉናር ሶልሻየር ብቻ ነበረ። ፖርቹጋላዊ የማንቸስተር ዩናይትድ ተጫዋች ኮከብ ክርስቲያኖ ሮናልዶ ባለፈው የውድድር ዓመት የታዳጊውን የኤቨርተን ደጋፊ ስልክ በመስበሩ ምክንያት ክስ እንደተመሰረተበት ይታወቃል። ይህንን ተከትሎ በተመሰረተበት ክስ ዙሪያ ምላሽ እንዲሰጥ እስከ October 10 ድረስ ጊዜ ተሰጥቶታል ተባለ። ትክክለኛው መንገድ ላይ ይላል አዲሱ አሰልጣኝ ቴንሃግ። ሆላንዳዊ አሰልጣኝ ኤሪክ ቴንሃግ የእንግሊዝ ፕሪሚየር ሊግ የመስከረም ወር ምርጥ አሰልጣኝ ተብለው ከተመረጡ በኋላ ስለ ሽልማቱ የሰጡት አስተያየት፣ ያሳካነው በአንድነት ነው። አሁን በትክክለኛው መንገድ ላይ ነን፣ ነገር ግን እየበለጠ መስራት አለብን ሲሉም ተናግረዋል። Matchday press conference። ከንግስት ኤልሳቤት ህልፈትና international ጨዋታ በኋላ ተወዳጁ የእንግሊዝ ፕሪሚየር ሊግ ሙሉ በሙሉ ሲመለስ እጅግ ተጠባቂው የማንቹሪያን ደርቢ ያስመለክተናል። እናም እንደተለመደው boss ኤሪክ ቴንሃግ ስለ ጨዋታዎችና የተያያዥ ጉዳዮች ዙሪያ ጋዜጣዊ መግለጫን ሰጥተዋል። ስለ ፕሪሚየር ሊግ የወሩ ምርጥ አሰልጣኝነት ሽልማት፣ ይህ እኛ ያሳካነው ነገር እኛ አንድ ላይ ሆነን ያሳካነው ነው። ይህ እኛ በትክክለኛው መንገድ ላይ እንደሆነን ነው የሚነግረኝ እና ብዙ ማሻሻል ያለብን ነገር አለ፣ ማሻሻልም አለብን። ይህ ሽልማት ካሁን ካለን በበለጠ ጠንክረን እንድንሰራ ነው የሚያደርገን ይላሉ። ስለ አምበሉ ሃሪ ማጓየር፣ በመጀመሪያ ደረጃ እኔ እሱን የማሰልጠንና የመደገፍ ግዴታ አለብኝ። ነገር ግን እኔ ይህንን የማደርገው በእሱ ላይ እምነት ስላለኝ ነው። እኔ ከእሱ ጋር በነበሩኝ ቆይታዎች በተለይም በ pre-season ወቅት ጥሩ ልምምዶች እና ጨዋታዎች ነበሩን እና ብቃቱም ነበረን ይላሉ። ተጫዋቹ ከአሰልጣኞችና አስተዳደር በሙሉ በእሱ ላይ እምነት አለ። እኔ እንደማምነው እሱ ይለወጣል። አሁን ላይ በአእምሮ ደረጃ ሁሉም ዝግጁ ሆኖ የላቀ ተጫዋች ለማብቃት እየሰራን ነው። እኛ ለዚህ ያወጣናቸው መስፈርቶች አሉ እና ማጓየር ከኛ ጋር እያደገ ነው ያለው፣ ጥሩ ነገር ነው። ነገር ግን ሁሌም ለመሻሻል ክፍት ነን። እሱ ባለው ብቃትና አቅም የሚያምን ከሆነ እኛ ለሱ ሁሌም የምንደግፈው ነው የሚሆነው። እኔ እንደማምነው እሱ እጅግ ድንቅ አቅም አለው ይላሉ። ስለ ራሽፎርድ እና ማርሺያል መመለስ፣ አንቶኒ ማርሻል ከቡድኑ ጋር ይህንን ሳምንት ሙሉ ልምምድ ሰርተዋል። እኔ እሱን በመመለስ በጣም ደስተኛ ነኝ። በነገራችን ላይ እሱ ብቻ አይደለም፣ ማርከስ ራሽፎርድም ልምምድ መስራት ጀምረዋል። እኔ በዚህ ሁኔታ በጣም ደስተኛ ነኝ። በጨዋታ ላይ ስለመኖራቸው የምናየውን ይሆናል። ነገር ግን እኔ እንደማምነው ለምርጫ ዝግጁ ይሆናሉ። ስለ ማንቹሪያን ደርቢ፣ ይህ የማንቸስተር ደርቢ ነው። እኔ ለዚህ ጓጉቻለሁ። ይህ ጨዋታ ለማሸነፍ ያለን ሁሉ የምንሰጥ አይነት ነው። እኔ ይህንን ፍልሚያ የምመለከተው እኛ ያለንን እንደምንመለከት ነው ሲሉም ተናግረዋል። እኔ ብዙ ጊዜ የደርቢ ጨዋታ አድርጌያለሁ። እናም ይህ ማለት ምን ማለት እንደሆነ በደንብ ነው የማውቀው። እውነተኛ ተፎካካሪ ይህ ነው። እናም በማንቸስተር ታሪክ ውስጥ ምን ያህል አስፈላጊ ጨዋታ እንደሆነ ጠንቅቄ ነው የማውቀው። ስለ ኤርሊንግ ሃላንድ ኤሪክ ቴንሃግ ሲጠየቅ፣ እኛ እኮ የምንጫወተው ከማንቸስተር ሲቲ እንጂ ከሃላንድ ጋር አይደለም። ስለዚህ እሱ ለብቻው ምንም አያስጨንቀንም። እኛ ባለን አቅም ሙሉ በሙሉ እምነት አለን። እንደ ቡድኑ የምንንቀሳቀስ ከሆነ የትኛውንም ተጋጣሚያችንን መርታት እንችላለን። ይህ የሚያስፈልገን እምነት ነው። ይህንን ከነዚህ በላይ እሁዱ ጨዋታ ያስፈልገናል። ኤሪክ ከጋርዲዮላ ጋር ስለነበረው ጊዜ የየትኛውም ሰው በፊት እንደነበረው አይሆንም እና ባለኝ ጊዜ በራሴ መጽናት አለብኝ። እኔ በእግር ኳሱ ዓለም ውስጥ ብዙ ከብዙ ቦታዎች ተምሬያለሁ ሲልም ተናግረዋል። እኔ በጣም ነው የማደንቀው፣ ምክንያቱም እሱ ስኬታማ ሰው ብቻ አይደለም፣ ይህንን በምርጥ መንገድ ያደገ እንዲሁም የሰው ወደ እግር ኳስ በጥልቀት እንዲገቡ ይጋብዛል ሲልም ተናግረዋል። ኤሪክ በደርቢው ማንን ይሁን ቋሚ የሚያደርገው እየተባለ ይገኛል። በኤሪክ ቋሚ አሰላለፍ ውስጥ እንብዛም ያልታየው የምንጊዜ ምርጥ ኮከብ ክርስቲያኖ ሮናልዶ ለዚህ ጨዋታ ሙሉ ጤንነት ሙሉ በሙሉ ዝግጁ ነው። ኤሪክ ለአጨዋወት እና ፕላን በእጅጉ ነው የሚያስፈልገኝ የሚለውን አንቶኒ ማርሻል ከጉዳት በማገገም ተመልሷል። ከቡድኑ ጋርም ይህንን ሳምንት ሙሉ ልምምድ በማድረግ ለደርቢው ዝግጁ ነው። በኤሪክ ስር እንደ አዲስ እየበራ የሚገኘው ማርከስ ራሽፎርድ ከጉዳት በማገገም በትናንትናው ዕለት ቡድኑን ወደ ልምምድ በመመለስ ተቀላቅሏል። ኤሪክ አሁን ላይ በፊት መስመር በተለይም በ9 ቁጥር ሚናው ሶስቱን ለምርጫው አግኝቷል። እናም የትኛው የመሰለፍ እድሉን ያገኛል የሚለውን የሚያጓጓ ጉዳይ ነው። ኤሪክ አንቶኒ ሳንቶስ ይጠቅማል የሚል ትልቅ እምነት አለ። እናም ክፍት ቦታው በማን የሚሞላ ይሆናል እየተባለም ይገኛል። ኤሪክ ስለ ዩናይትድ ይናገራል። ኤሪክ ባለፈው ውድድር ዓመት ጋርዲዮላ እኔ ከማንሲቲ የምለቅ ከሆነ ለቦታ ትክክለኛ ሰው ኤሪክ ቴንሃግ ነው ብሎ ስለተናገረው ንግግር ተጠይቆ ይህን መልስ ሰጥቷል። እውነት ለመናገር ጥሩ ንግግር ነው፣ ነገር ግን እኔ በዚህ 100% እርግጠኛ ነበርኩኝ። ማንቸስተር ዩናይትድን ስመርጥ በሙሉ ፍላጎት እምነት ነው። በዚህ ለሰከንድ እንኳን አልጸጸትም ሲል ተናግሯል። የቦሎኛ ስፖርት ዳይሬክተር ማንቸስተር ዩናይትዶች ማርክ አርናውቶቪችን ከማስፈረም በመቆጠባቸው ላይ ማንቸስተር ዩናይትዶች ደጋፊዎች ባሳዩት ተቃውሞ ብዙ የማንቸስተር ተጫዋቾች ከማስፈረም አልተቆጠቡም። ይህን ጉዳይ ያደረጉት አርናውቶቪች ለሚቀጥለው ዓመት የፕሮጀክቱ አካል መሆን በመገንዘባቸው ብቻ ነው ተብለዋል። ሚዲያው ለምን በግብ አስቆጣሪነቱ ብቻ ይጠራዋል እየተባለ ይገኛል። ፖርቹጋላዊውን ተጫዋች ሮናልዶ በእግር ኳስ ቤተሰቡ ዘንድ የምንጊዜም ምርጥ ተጫዋች ተደርጎ ይቆጠራል። አንድ መታወቅ ያለበት ነገር ሮናልዶ ጎል አስቆጣሪ ብቻ አይደለም። ሁሌም የሮናልዶ ስም ሲነሳ ግብ አስቆጣሪነቱ ብቻ ነው የሚነሳው። ሚዲያው ይህንኑ ግልጽ ነው የሚያደርገው። ግን ደግሞ ሮናልዶ ከግብ አግቢነት በዘለለ ለቡድኑ አጋሮች ያላለቀውን ኳሶች አመቻችቶ በማቀበል ትልቅ ስኬት ያለው ተጫዋች ነው። የሚገርመው እንደ ዣቪ ካሉ እንዲሁም ከሌሎች የዓለማችን ምርጥ አማካኞች በበለጠ assist ማድረግ ችሏል። ነገር ግን ሚዲያው ስለ ሮናልዶ ጎል አስቆጣሪነት ብቻ ነው ሁሌም የሚያወራው እየተባለ ይገኛል። ጄሱስ ከስፐርስ ይልቅ አርሰናልን እንዲመርጥ ምን ተነጋገራችሁ ይላል ጋዜጠኛ አርቴታ። በመጀመሪያ ኤዱ ስለ ፕሮጀክቱ፣ ስለ ክለቡ ኢላማና የእሱ ሚና ምን እንደሚሆን ለማስረዳት ከእሱ ጋር ተገናኝቶ ተወያይተዋል። እኔም አነጋግሬው ነበር። እንደ ቡድን ስራውን ሰርተናል። እኛ ማድረግ የምንፈልገውን ተረድተዋል። በእርግጥ ቀደም ሲል ያደረግናቸውን ግንኙነቶች ለዚህ ከፍተኛ አስተዋጽኦ አድርገዋል። መተማመኑ እናም ጥሩ ግንኙነት ቅድሚያም የነበረ ቢሆንም ተጫዋቹ ውሳኔን አሳልፏል ይላል። ታማኙ ፋብሪዚዮ ሮማኖ ስለ ንኩንኩ ምን አለ? ክሪስቶፈር ንኩንኩ በቸልሲ ሕክምና ምርመራ እንዲያደረግ መሆኑን ቢልድ አረጋግጧል። ቸልሲ በ2023 የሚቀርበውን ውል ለማዘጋጀት የረጅም ጊዜ ኮንትራት ውል ለንኩንኩ አቅርበዋል። እስካሁን አልተጠናቀቀም። ቼልሲ እና አርቢ ላይፕዚግ ስለ ክፍያው ይደራደራሉ። አሁን በክለቡ 60 ሚሊዮን የውል ማፍረሻ አለውም ተብሏል። በአዲሱ አሰልጣኝ ግራሃም ፖተር የሚመራው ቼልሲ እግር ኳስ ክለብ በሳምንቱ መጨረሻ ከሜዳቸው ውጪ ከክሪስታል ፓላስ ጋር ጨዋታ ያደርጋሉ። ከፓላስ ጋር በሚያደርጉት ጨዋታ አዲስ የክለብ ፈራሚ ማርክ ኩኩሬላን ጨምሮ ኒጎሎ ካንቴ እና ኤድዋርድ ሜንዲ ለጨዋታው ብቁ አለመሆናቸው ተገልጿል። ኒጎሎ ካንቴ ከቀናት በፊት ወደ ልምምድ ቢመለስም ሙሉ ለሙሉ ብቁ ባለመሆኑ ምክንያት የማይሰለፍ ሲሆን በቀጣይ የሊጉ መርሃ ግብር ላይ በቡድኑ ስብስብ የሚካተት እንደሆነ ተጠቁሟል። ለቼልሲ መልካም ዜና ከፋብሪዚዮ ሮማኖ። በንኩንኩና በቼልሲ መካከል የደሞዝና የኮንትራት ጉዳይ ሙሉ በሙሉ ተጠናቋል ተብሏል። ሁሉም ዝርዝሮች በውሉ መሰረት ስምምነት ላይ ደርሰዋል። ቼልሲ ስምምነቱን በቅርብ ለማጠናቀቅ እየሰሩ ነው። ተጫዋቹ በመጪው ክረምት ወደ ቼልሲ እንዲመጣ እና ፈጣን መሆን ይፈልጋል። የንኩንኩ ፍላጎት በፕሪሚየር ሊግ መጫወት ነው። በማን ዩናይትድ እና በሌሎች ዝርዝር ውስጥ ነበረም ተብሏል።
የርገን ክሎፕ እንግሊዛዊ መናገር የማይችሉ ተጫዋቾችን ሲያናግሩ፣ አዎ፣ ሁሉም የኔን ቋንቋ ቢናገሩ እመርጣለሁ፣ ወይ እንዲያውም በተሻለ ቋንቋ እናገራለሁ። ነገር ግን ብዙ ተርጓሚነት ተጫዋች አሉ እንዲሁም መተርጎም የሚችሉ፣ ነገር ግን ያን ማድረግ ከባድ ነገር ነው። ስሜትን ማግኘት አይችሉም። እኔ አኒሜሽን ነኝ እና በስብሰባዎች ላይ በፍጥነት እናገራለሁ ሲሉም ተናግረዋል። በቅዳሜ ጨዋታ የጉዳት ዜና እና ማይሰለፍ ተጫዋች አርሰናል ኤሌኒ ስሚዝሮ፣ ሴድሪክ ሶዋሬዝ፣ ፓርቴና ዚንቼንኮ፣ ቲርኒ አጠራጣሪ። በሌላ በኩል ቶሚያሱ ሙሉ ለሙሉ ወደ ሜዳ እንደሚመለስ በአርሰናል በኩል ይጠበቃል። የጉዳት ዜና ማይሰለፍ ተጫዋች ዲያን ኩሉሴቭስኪ በሀገራት ጨዋታ በደረሰበት ትንሽ ጉዳት በጨዋታው የመድረስ እድሉ ጠባብ ነው ተብሏል። በሌላ በኩልም አምበላቸው ሁጎ ሎሪስ በደረሰበት ጉዳት ሊያመልጠው እንደሚችል ቢዘገብም አሁን በወጣ መረጃ ተጫዋቹ ለጨዋታው ብቁ እንደሚሆን ተገምቷል። ሉካስ ሞራ፣ ዌልሳዊ የግራ መስመር ተከላካይ ቤን ዴቪስ ሙሉ ለሙሉ ከጨዋታው ውጪ መሆናቸው ተረጋግጧል። ኤቨርተን እግር ኳስ ክለብ ተቀጣ። ኤቨርተን ባለፈው season በፕሪሚየር ሊጉ በግንቦት 19 ክሪስታል ፓላስ በጉዲሰን ፓርክ ባደረገው ጨዋታ ከ2-0 ከመምራት ተነስተው 3-2 አሸንፈው ነበረ። ታዲያ ወደ ቻምፒዮንሺፑ ከመውረድ በተረፈበት ጨዋታ ላይ ደጋፊዎች ደስታቸውን መቆጣጠር ተስኗቸው ወደ ሜዳ በመግባት ሙሉ ሜዳውን ወረውት ነበረ። ታዲያ አሁን ይፋ በሆነ መረጃ መሰረት ለዚህ ድርጊታቸው እንግሊዝ እግር ኳስ ማህበር ክለቡ 300,000 ፓውንድ መቅጣቱ ይፋ አሳውቀዋል። ፖል ስኮልስ በማንቸስተር ዩናይትድ ያሉ ተጫዋቾች ለቴንሃግ አጨዋወት ብዙ የሚመቹ አይመስለኝም፣ በተለይ ዴሂያና ቫራን ይላል ሉዊስ ቫን ሃል። ማንቸስተር ዩናይትድ ከያዘ በኋላ በእግር ኳስ ላይ የተመሰረተ አጨዋወት መጫወት ፈልጎ ነበር። ነገር ግን ዩናይትድ ለእንደዚህ አይነት አጨዋወት እንደማይሆን ተመልክተን ነበር። በማንቸስተር ቤት ወሳኝ ነገር በ counter ጎል ማስቆጠር፣ የግብ ዕድሎችን መፍጠር ነው የሚያስፈልገው። ብዙ ጠባቂ በአጭር ርቀት ላይ ኳሱን ለመጫወት ሲሞክር ደጋፊዎች ይረበሻሉ። ይህ የማንቸስተር ፍልስፍና አይደለም። እናም ይህ አጨዋወት ባርሴሎና ወይም አያክስ ቤት ነው የሚሰራው። ቴንሃግ ይህ አጨዋወት ለማስለመድ በጣም ይቸገራል። ከብሬንትፎርድ ጨዋታ በኋላ እሱ በሚፈልገው መንገድ መጫወት የሚችሉ ተጫዋቾች እንደሌሉ ተረድቷል። ራፋኤል ቫራን ጥሩ ተጫዋች ነው፣ ነገር ግን ኳስ ላይ ጥሩ አይደለም። ዴሂያም ቢሆን በእግሩ ለመጫወት የሚቸገር ተጫዋች ነው። ስለ ቴንሃግ በዩናይትድ ቀጥተኛ ኳስን ቢጫወት ይሻለዋል እና ዴሂያ ቫራን ባሉ ተጫዋቾች ተማምነህ ኳስ መስርተህ መጫወት በጣም ከባድ ነው። ቴንሃግ ይህንን አጨዋወት ለመጫወት በመሞከሩ ሊደነቅ ይገባል፣ ግን በዚህ ተጫዋች ከባድ ነው ሲል ተናግሯል። ኤመርሰን ሮያል አጨዋወቱን ለማሳደግ 1 ሚሊዮን ፓውንድ አውጥቶ የ hyperbaric oxygen chamber ገዝቶ እንዲሁም የአንቶኒዮ ኮንቴ አጨዋወት ለመልመድ ከፒኤስጂው አሽራፍ ሀኪሚ scouting reports እየተወሰደ ነው። በተጨማሪም የራሱ neuroscientist ቀጥሯልም ተብለዋል። ጄምስ ማዲሰን በሚቀጥለው ዓመት ቻምፒዮንስ ሊግ ለመጫወት ክለብ መፈረም ይፈልጋል። እንዲሁም ቶተንሃም መምጣት እንደሚፈልግ ለቅርብ ጓደኞቹም ተናግሯል ሲባልም ተነግሯል። ባርሴሎና የዴፓይን ኮንትራት ለማደስ እያሰበ ነው። የቴክኒክ ሰራተኞች በሆላንዳዊ በሚያሳየው ነገር ደስተኞች ናቸው። ባርሴሎና የዴፓይን እድሳት የአስተዳደር ሁኔታዎችን እስኪያሟላ ድረስ ከዴፓይ ጋር የወደፊት ውሉን በመመልከት ላይ ናቸውም ተብለዋል። ተወዳጁ እንግሊዝ ፕሪሚየር ሊግ በዚህ ሳምንት ታላላቅ ጨዋታዎች ይዞ ይመለሳል። በዕለተ ቅዳሜ 8:30 ላይ ሲጀምር ለንደን ደርቢ አርሰናል ከቶተንሃም 11 ሰዓት ላይ አምስት ጨዋታዎች ሲደረጉ ሳውዛምፕተን ከኤቨርተን፣ ሊቨርፑል ከብራይተን፣ ፓላስ ከቼልሲ፣ ቦርንማውስ ከብሬንትፎርድ እንዲሁም ፉላም ከኒውካስል ሲጫወቱ 1:30 ላይ ዌስትሃም ከወልቭስ ይጫወታሉ። በዕለተ እሁድ 10 ሰዓት ማንሲቲ ከማን ዩናይትድ፣ 12 ሰዓት አስቶን ቪላ ከሊድስ፣ በሰኞ 4 ሰዓት ሌስተር ሲቲ ከኖቲንግሃም ፎረስት ይጫወታሉ። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች እንመለሳለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።